በአዲስ አበባ ከነገ ጀምሮ የአንደኛ ደረጃ የአዲሱ ስርዓተ ትምህርት መጽሐፍ ማስተዋወቅ ይጀመራል ተባለ። በዚህ ወር መጨረሻ የሁለተኛ ደረጃ መልቀቂያ ፈተና የሚወስዱ ተማሪዎች ክለሳ ይጀምራሉ ሲል የከተማዋ ትምህርት ቢሮ ተናግሯል። የቢሮው ኃላፊ ዶክተር ዘላለም ሙላቱ ለሸገር እንደተናገሩት በከተማዋ ትምህርት የሚጀምረው የዛሬ ሳምንት ሰኞ መስከረም 9 ቀን 2015 ዓ.ም ሲሆን ለዚህም የሚያግዙ ቅድመ ሁኔታዎች በማካሄድ ላይ ናቸው ብለዋል። ትምህርት ቤቶች ማጽዳት፣ ማደስ የመሳሰሉ ስራዎች ሲሰሩ መቆየታቸውን ያስታወሱት ኃላፊው ከነገ ጀምሮ ደግሞ የአንደኛ ደረጃ የአዲሱ ስርዓተ ትምህርት መጽሐፍት ማስተዋወቅ ይጀመራል ብለዋል።
ያው ዘንድሮ ለየት የሚያደርገው የአንደኛ ደረጃ የአዲሱ ስርዓተ ትምህርት ሙሉ ትግበራ የምንገባበትና የሁለተኛ ደረጃ በተመረጡ ትምህርት ቤቶች ሙከራ ትግበራ የምናካሄድበት ነው። በዚህ ዕለት ውስጥ እንግዲህ በዚህ ሳምንት ከነገ ጀምረን በሁሉም በመንግስት በግልና በሌሎች ትምህርት ቤቶች ላይ የአዲሱ ስርዓተ ትምህርት የመጽሐፍ ትውውቅ ይካሄዳል ማለት ነው። ጳጉሜ 4 ድረስ የአሰልጣኞች ስልጠና የአዲሱ መጽሐፍ ትውውቅ ላይ አጠናቀን ከነገ ጀምረን ደግሞ በሁሉም ትምህርት ቤቶች በክላስተር በክላስተር ተደርጎ ስልጠናው ይካሄዳል። የመጽሐፍ ትውውቁ እስከ 6 ድረስ ይጠናቀቃል ማለት ነው። የመጀመሪያ ዕለት የመጀመሪያ ክፍል የሚካሄደው መስከረም 9 ይሆናል ማለት ነው።
በያዝነው መስከረም ወር መጨረሻ የሁለተኛ ደረጃ የመልቀቂያ ፈተና የሚወስዱ ተማሪዎች የክለሳ ትምህርት መሰጠት እንደሚጀምር ከቢሮ ኃላፊ ሸገር ሰምቷል።
ከነገ ጀምረው ደግሞ የሁለተኛ ደረጃ መልቀቂያ ፈተና የሚወስዱ የዘንድሮ በዚህ ወር መጨረሻ ላይ ይፈተናሉ ተብሎ የሚጠበቁ ተማሪዎች ለቅድመ ዝግጅት እንዲሆናቸው የ revision ና የአንዳንድ ቅድመ ዝግጅት ስራ እንዲሰሩ በሁሉም ትምህርት ቤቶች ከነገ ጀምረው መማር ማስተማር ሂደት ውስጥ ይገባሉ፣ ሁለተኛ ደረጃ ላይ ማለት ነው። ሁሉም ተማሪዎቻችን ግን ከመስከረም 9 ጀምረው ትምህርት ይጀመራል ማለት ነው። ከወዲሁ ግን መምህራን፣ ርዕሳነ መምህራን፣ ሱፐርቫይዘሮች እና የትምህርት ባለሙያዎች በዚህ ሳምንት የመጽሐፍ ትውውቅና ተያያዥ ጉዳዮች ይዘጋጃሉ፣ ይሰራሉ። ሁሉን ነገራችንን እስከ መስከረም 6 አጠናቅቀን በ9 መማር ማስተማራችንን እንጀምራለን ማለት ነው።
በአዲስ አበባ ባሉ የግልም ሆነ የመንግስት ትምህርት ቤት በዘንድሮው የትምህርት ዘመን በተማሪዎች ስነ ምግባር፣ በውጤት ማሻሻልና ክህሎት ማሻሻል ላይ በብርቱ እንደሚሰራ ዶክተር ዘላለም ሙላቱ ነግረውናል።
የተማሪ ስነ ምግባር በእውቀት በክህሎትም የደረጀ ግን ስነ ምግባር ምስጉን ካልሆነ እሱ ላይ ትልቅ ትኩረት ሰጥተን የምንሰራበት ዓመት ይሆናል። የተማሪ ውጤት ማሻሻል እንደ ትልቅ ግብ የተያዘበት ነው። በተለይ የስምንተኛና የ12ኛ ክፍል ተማሪዎች ላይ ውጤት ለማሻሻል በዋናነት የትኩረት አቅጣጫችን ሆኖ ነው የምንቀጥለው። በተለይ ስምንተኛ ክፍል በባለፈው ዓመት ከባለፉት 3 ዓመታት ጀምረን ውጤቱ ከፍ እያለ ገዛ ላይ ልምድ እየቀመርን በዛ በምናገኘው ውጤት ላይ እየተመሰረትን ወደፊት የምንሻገርበት ውጤት ማሻሻል የምንችልባቸው ስራዎች በርካታ pedagogical activities አሉ። እነሱን በተለየ መልኩ ተጠናክረው ይቀጥላሉ። ትልቁ እንግዲህ በተለይ አሁን ዘመኑም እየተለወጠ ነው። ወደ digital world እየሄድን ነው። ተማሪዎቻችንን digitalized የማድረግ እና ከዛ የሚመጡ የማይፈለጉ አስተሳሰቦችና የባህል ወረራ የሚመስሉ ነገሮች አሉ። እነሱን ከሌሎች አካላት ጋር በመሆን በተለይ ሚዲያ ትልቅ ሚና መጫወት አለበት። ተማሪዎቻችንን guide በማድረግ መንገድ በመጥረግ እና ባለድርሻ አካላት ጋር እንደ ትልቅ አዋኪ ነገር ተደርጎ ነው የሚቆጠረው ያለው። አሁን በተለይ ይሄ social media revolution ኑ የልጆችን የወጣቶችን አስተሳሰብ ከመበረዝ ባለፈ እንደው እንደ ሀገርም እንደ ትውልድም ትልቅ አደጋ ሊሆን ስለሚችል እዚህ ላይ ትልቅ ትኩረት ሰጥተን መስራት እንዳለብን እንገነዘባለን። ስርዓተ ትምህርታችንንም ይሄንን መቀልበስ የሚችል ኢትዮጵያዊ ማንነትና color ኣችንን ጠብቀን መሄድ እንዲያስችለን የሚያስችል የስነ ምግባር የዲሲፕሊን ስራዎች ትልቅ ትኩረት ይሰጣቸዋል። ያው እንግዲህ ሶስት ነገሮች ላይ ነው ትምህርት የሚሰጠው። አንዱ ስነ ምግባር ነው፣ ሌላኛው እውቀት ነው፣ ሌላኛው ክህሎት ነው። ስለዚህ አእምሮ፣ ልብና እጅ ላይ ነው የምንሰራው።
በዘንድሮ ዓመት ተግባር ላይ መዋል የሚጀምረው አዲሱ የትምህርት ስርዓት በአጠቃላይ በትምህርት ስርዓቱ ላይ ትልቅ ለውጥ ያመጣል ተብሎ ተስፋ ተደርጎበታል።